በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተሰጠ መግለጫ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ያነቡልናል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በቤተ ክርስቲያናችን የተከሰተውን ወቅታዊ ችግር አስመልክቶ በሕገ ቤተ ክርስቲያኑ አንቀጽ 19 ንዑስ አንቀጽ ቁጥር 3 የሕግ ድንጋጌ መሰረት የምልዓተ ጉባኤ ስብሰባ በማድረግ ሕገ ቤተ ክርስቲያንንና ቀኖና ቤተ ክርስቲያንን አስተዳደራዊ ጥሰትን በመፈጸም ጥር 14 ቀን 2015 ዓ.ም. በደቡብ ምዕራብ ሸዋ ሀገረ ስብከት በሰዶ ዳጮ ወረዳ በሀሮ ባለወልድ ቤተ ክርስቲያን የተፈጸመውን ሕገወጥ የኤጲስቆጶስነት ሹመት ሕገ ቤተ ክርስቲያንንና ቀኖና ቤተ ክርስቲያንን የጣሰ ሕገወጥ አድራጎት መሆኑን አጽንኦት በመስጠት በጉዳዩ ላይ በሰፊው ከተወያየ በኋላ፣ አንደኛ፣ ሕገወጥ ሹመት ቀኖና ቤተ ክርስቲያን ሕገ ቤተ ክርስቲያን የጣሰ በመሆኑ የተቀባይነት የሌለው መሆኑን፣ ሕገወጥ ሹመቱን ያከናወኑት ሶስቱ የቀድሞ ሊቃነ ጳጳሳት ተሹመናል ባዮች 25ቱ ግለሰቦች ከዲቁና ጀምሮ ያላቸው ሙሉ ስልጣነ ክህነት በመሻርና ከቤተ ክርስቲያን አባልነት በማውገዝ መለየቱ። ሶስት፣ ምንም እንኳን የቅዱስ ሲኖዶስ ምልዓተ ጉባኤ ሁሉንም አውግዞ የለየ ቢሆንም እናት ቤተ ክርስቲያን ዘወትር ለሰላም በሯ ክፍት እንደመሆኑ መጠን የተወገዙት ግለሰቦች የቤተ ክርስቲያኒቱን የሰላም ጥሪ ተቀብለውና የተከናወነው ድርጊት ሕገወጥ መሆኑን አምነው በቀኖና ቤተ ክርስቲያን መሰረት ለፈጸሙት ሕገወጥ አድራጎት የሚሰጣቸውን ቀኖና ለመቀበል ፈቃደኛ ከሆኑና ይህንንም ሀሳባቸውን በጽሁፍ ለቅዱስ ሲኖዶስ ጽሕፈት ቤት በማቅረብ ሪፖርት ካደረጉ ቤተ ክርስቲያናችን የሰላም በር ክፍት መሆኑን የቅዱስ ሲኖዶስ ምልዓተ ጉባኤ ጥር 18 ቀን 2015 ዓ.ም. ባወጣው መግለጫ መግለጹን እናስታውሳለን። በመሆኑም የቅዱስ ሲኖዶስ ምልዓተ ጉባኤ የሰላም በሩን ክፍት በማድረግ ትዕግስት የተሞላበት ጥረት ቢያደርግም የሰላም ጥሪውን ተቀብሎ ለቀኖና ቤተ ክርስቲያን ከመቅረብ ይልቅ በሕገ ወጥ አድራጎታቸው በመቀጠል ሕጋዊ የቤተ ክርስቲያናችን መዋቅር የሆኑትን አህጉረ ስብከት ጽሕፈት ቤትና የብፁዓን አበው ሊቃነ ጳጳሳትን መንበረ ጵጵስና ቁልፍ በመስበር የንብረትና የመዋቅር ወረራ በመፈጸም በሕገ ወጥ አድራጎታቸው በመቀጠላቸውና በተከፈተው የሰላም በር ተጠቅመው ለሰላም ዝግጁ ባለመሆናቸው ቤተ ክርስቲያናችን በአገሪቱ ሕግ የተረጋገጠ ሕጋዊ ሰውነት ያላት ጥንታዊትና ታሪካዊት ቤተ ክርስቲያን እንደመሆኗ መጠን ሕጋዊነቱን ቤተ ክርስቲያን በሕገ ወጥ መንገድ ተቋሞቿ የተያዙባት መሆኑን በመግለጽ መንግስት ያለበትን ሕግን የማስከበር ኃላፊነት በመወጣት ቀዳማዊ ክብራችንና ሕጋዊ ቤተ ክርስቲያኒቷን እንዲያረጋግጥ ያደረገችውን የሰላም ጥሪ ተከትሎ ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስቴር ለጉዳዩ ትኩረት በመስጠት በቅድሚያ በብፁዕ ቅዱስ ፓትርያርኩ መሪነት ከቅዱስ ሲኖዶስ ምልዓተ ጉባኤ የተወከሉ ብፁዓን አባቶች በማነጋገርና ለቀጣይ የውይይት አቅጣጫ በመስጠት አመራር ከቅዱስ ሲኖዶስ የተወከሉ ብፁዓን አባቶችና የሀገር ሽማግሌዎች እንዲሁም የቀድሞው ሶስቱ ሊቃነ ጳጳሳት ራሳቸው ጠቅላይ ሚኒስቴሩ በተገኙበት በተደረገው ሰፊ ውይይት በ10 ነጥቦች ላይ የጋራ ስምምነት መድረሱን እናስታውሳለን። እናት ቤተ ክርስቲያን በተደረገው ስምምነት መሰረት 10ሩን የስምምነት ነጥቦች ተግባራዊ ለማድረግ ዝግጁ መሆኗን በመግለጫ አረጋግጣና በሮቿን ክፍት አድርጋ ለሰላም ከፍተኛ ጥረት በምታደርግበት ወቅት ሶስቱ የቀድሞ ሊቃነ ጳጳሳት የሰላም ጥሪውን ተቀብለው በክቡር ጠቅላይ ሚኒስትሩ መሪነት ወደ ጽርሐ መንበረ ፓትርያርክ የመጡ ቢሆንም 25ቱ ግለሰቦች የሰላም ጥሪውን ከመቀበል ይልቅ እስካሁን ድረስ በሕገወጥ አድራጎታቸው ቀጥለውና በፌዴራል ከፍተኛ ፍርድ ቤት የተሰጠውን እግድ በመጣስ የአህጉረ ስብከትን ጽሕፈት ቤት እየሰበሩ በመግባት በሌላቸው ስልጣነ ክህነት ስልጣነ ክህነት በመስጠት በመዋቅራችን ላይ የስራ ኃላፊዎችና ሰራተኞችን በመመደብ በሕገ ወጥ አድራጎታቸው በመቀጠል ላይ ይገኛሉ።
በመሆኑም የቅዱስ ሲኖዶስ ጽሕፈት ቤት በአዲስ አበባና በአካባቢው የሚገኙ የቅዱስ ሲኖዶስ አባላት የሆኑትን ብፁዓን አበው ሊቃነ ጳጳሳትን ለስብሰባ በመጥራት መጋቢት 6 ቀን 2015 ዓ.ም. ባደረገው አስቸኳይ ስብሰባ ላይ ሦስቱ የቀድሞ ብፁዓን አባቶች በአካል ቀርበው በሰጡት ቃል በተከናወነው ድርጊትና ድርጊቱን ተከትሎ በተፈጸመው ክስተቶች ማዘናቸውንና በቀጣይ ሕገወጥ ድርጊቱን እንደሚቃወሙና በቀኖና ቤተ ክርስቲያን የቅዱስ ሲኖዶስን መመሪያ አክብረው ለመስራት ዝግጁ መሆናቸውን የገለጹ ሲሆን፣ ቅዱስ ሲኖዶሱ የሦስቱን የቀድሞ አባቶች ሀሳብ በመቀበል ጉዳዩን አስመልክቶ በሰፊው ከተወያየ በኋላ የሚከተለውን የሰላም ጥሪ አስተላልፏል። በዚህም መሰረት አንደኛ፣ ሦስቱ የቀድሞ ሊቃነ ጳጳሳት በተመለከተ በስምምነቱ መሰረት ወደ ጽርሐ መንበረ ፓትርያርክ መጥተው በበዓታቸው ተወስነው እየኖሩ ስለሆነ ደመወዛቸው እንዲከፈላቸው እንዲደረግ። ሁለት፣ 25ቱ ግለሰቦች በሚመለከት ምንም እንኳን በሕገ ወጥ አድራጎታቸው የቀጠሉ ቢሆንም ቤተ ክርስቲያናችን ለሀገሪቱ ሰላም ካላት የጸና አቋም አንጻር አሁንም በድጋሚ በመጨረሻ ጊዜ በክቡር ጠቅላይ ሚኒስቴሩ ፊት በተደረጉት 10ሩ የስምምነት ነጥቦች መሰረት ከዛሬ መጋቢት 6 ቀን ጀምሮ ባሉት 5 ቀናት ውስጥ የሰላም ጥሪውን ተቀብለው በጽሁፍ ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ሪፖርት እንዲያቀርቡና በቤተ ክርስቲያን ቀኖና መሰረት ከብፁዕ ቅዱስ ፓትርያርኩ ቀኖናቸውን ተቀብለው እንዲፈጽሙ። ሶስት፣ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝደንት ክቡር አቶ ሽመልስ አብዲሳ ለሰላም ስምምነቱ ላደረጉት አስተዋጽኦ ቤተ ክርስቲያናችን ምስጋናዋን እያቀረበች በቀጣይ በተደረሰው 10 የስምምነት ነጥቦች መሰረት ሕገወጦቹ ግለሰቦች የሰላም ጥሪውን ተቀብለው ለሕግ ተገዥ እንዲሆኑ የበኩላቸውን መንግስታዊ ሚና እንዲወጡ ቅድስት ቤተ ክርስቲያን ጥሪዋን በድጋሚ ታስተላልፋለች። አራት፣ በተደረገው ተግባርና ሐዋርያዊ አገልግሎት ያለምንም የጸጥታ ስጋት እንዲከናወን እንዲሁም በተደረሰው ስምምነት መሰረት እስካሁን መፈታት ሲገባቸው በእስር ላይ የሚገኙ የቤተ ክርስቲያኒቱ የስራ ኃላፊዎችና ምዕመናን እንዲፈቱ ቤተ ክርስቲያን ጥሪዋን ታስተላልፋለች። አምስት፣ 25ቱ ግለሰቦችን በሚመለከት ከኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ክቡር አቶ ሽመልስ አብዲሳ ጋር በተደረገው ውይይት ክቡር ርዕሰ መስተዳድሩ በተደረሰው የ10ሩ የስምምነት ነጥቦች መሰረት 25ቱን ግለሰቦች አጠቃልዬ ወደ አዲስ አበባ አመጣቸዋለሁ በማለት በገቡት ቃል መሰረት በአሁኑ ሰዓት ግለሰቦቹ በክልሉ መንግስት አማካኝነት ወደ አዲስ አበባ መግባታቸውን ስለሰማን የክልሉ መንግስት በገባው ቃል መሰረት ለፈጸመው አድራጎት ቤተ ክርስቲያናችን እያመሰገነች ያልገቡትንም ግለሰቦች በአጭር ጊዜ ውስጥ በተገባው ቃል መሰረት እንዲገቡ እንዲደረግ ጥሪያችንን እናስተላልፋለን። ስድስት፣ ውግዘቱን በሚመለከት ውግዘቱን የማንሳት ስልጣን የቅዱስ ሲኖዶስ ምልዓተ ጉባኤ እንደመሆኑ መጠን ሁሉም የቅዱስ ሲኖዶስ አባላት ለመጋቢት 21 ቀን 2015 ዓ.ም. ተጠቃለው ወደ መንበረ ፓትርያርክ ጠቅላይ ቤተ ክህነት እንዲመጡ ጥሪ ተላልፏል። ወስብሐት ለእግዚአብሔር። መጋቢት 6 ቀን 2015 ዓ.ም. አዲስ አበባ፣ ኢትዮጵያ።